የበላነው ሰው ወይ ይሞታል ወይ ደግሞ ይሄ እንዳልኩ አሁን እኔ ወንዶች ይኮላሻሉ ብያለሁ አይደለ? እንዴት ነው የሚኮላሸው ስትል የወንድ ልጅ ፍሬ አለ አይደለ? ያ ፍሬው ይጠፋል እና ደግሞ ወደ ሰውነቱ ወደ ቆዳው ነው የሚገባው። እና የኔ አይን power ያለብኝ ወንዶች ላይ ነው የሚሰራው። ወንዶችን በማይበት ጊዜ ወንዶች ይኮላሻሉ። እንደ አጋጣሚ እኔ ደስ ብሎኝ ወይ አለባበሱ ወይ እርምጃው ወይ ሆነ ነገሩ ደስ ብሎኝ ያየሁት ወንድ በአንድ ሳምንት ባልሞላ ጊዜ ውስጥ በቃ ተኮላሽቶ ምናምን ከባለቤቶቻቸው ጋር ሲጨቃጨቁ ምናምን ነው የምንሰማው። እና በመጀመሪያው ቀን ሀብሉን ሰጠሁት። ምን ሆነሽ ነው ምናምን አለኝ። አይ በቃ እንዲሁ ዝም ብዬ ደግመን ከተገናኘን ብዬ ስጦታ ይሆናል፣ ግን ከአንገትህ እንዳታወልቀው ምናምን ምናምን ብዬ አልኩት። እሱ ግን ድንጋይ ነው ደደብ ታውቃለህ።
ሰላም ተመልካቾቻችን፣ ዛሬ በአዲስ ፕሮግራም ተገናኝተናል። በዛሬ ፕሮግራማችን አንድ ባለ ታሪክ ይዤላችሁ መጥቻለሁ። ባለ ታሪካችን እዚህ ስቱዲዮ አብራኝ ትገኛለች። ሰላም።
ሰላም፣ እንዴት ነህ?
እስቲ ስምሽን በማስተዋወቅ እስቲ ጀምሪ።
እሺ፣ ናርዶስ አበበ እባላለሁ።
እሺ ናርዶስ፣ ምንድን ነው ወደኛ ሚዲያ ይዘሽልን የመጣሽው ነገር?
ያው ወደ እናንተ ሚዲያ ይዤ የመጣሁትኝ ሰዎችን መፍትሄ እንደምትሰጡ ስለሰማሁኝ እኔ ጋርም ያለውን ችግር ተረድታችሁ መፍትሄ እንድትሰጡኝ ነበር ወደ እናንተ የመጣሁትኝ።
እሺ ምንድን ነው ይዘሽልን የመጣሽው ታሪክ እስቲ?
እንግዲህ እኔ ዛሬ ይዤላችሁ የመጣሁትኝ በጣም ከባድ ነገር ነው። ነገሩ አሁን ለነገሩ የተስተካከለ ስለሆነ ልንገርህና ምንድነው እኔ ከቤተሰቦቼ ጋር እዚሁ አዲስ አበባ ላይ ነው ተወልጄ ያደግኩትና የግል ትምህርት ቤቶች ላይ ነው የተማርኩትኝ። በደንብ ተቀማጥዬ ነው ያደግኩት ምናምን። ግን አንድ ችግር በህይወቴ ላይ happen አደረገና።
ምን አይነት ችግር ነው የገጠመሽ?
አዎ ቤተሰቦቼ የእናቴ ቤተሰቦች እንዳለ በዛር የመጣ በሽታ አለ ከእናቴ ቤተሰቦች እና ያ የዛር በሽታ ደግሞ እኔ ጋርም ደርሶ እኔ ላይ ትልቅ ችግር እያመጣ ነው ያለው። እና ቤተሰቦቼ እንዳለ ማለትም በእናቴ ወገን ያሉት ቤተሰቦቼ እንዳለ የቡዳ መንፈስ አለባቸው። ስለዚህ ያው የቡዳ መንፈስ ስላለባቸው ሰዎችን በምናይበት ጊዜ ሰዎች ደስ የሚል ነገር በሚያደርጉበት ጊዜ ያው ሰዎች እየተጎዱ ነው። እና ያን ነገር ደግሞ በሚሆንበት ወቅት እኔ 14 ዓመቴ ነበር የሚሆነው እና የዘጠነኛ ክፍል ተማሪ I think የዘጠነኛ ክፍል ተማሪ ነበርኩና ያው class ውስጥ ትምህርት ቤት ውስጥ ጓደኞቼ ምናምን በሆነ ምክንያት ብቻ ይታመሙና ከ class ይቀራሉ። ከዛ ይሞታሉ። ምን እንደሆነ አላውቅም። ያው የኔ ችግር ስላልመሰለኝ የዛን ያክል እንትን አላልኩትም። ከዛ በኋላ ግን ቤት እንደዚህ አይነት ነገር እየተፈጠረ መሆኑን ሲያውቁ mother በቃ ትምህርት ቤት አትሄጂም፣ ከዚህ በኋላ መማር ታቆሚያለሽ፣ እኛ የምትፈልጊውን ነገር ሁሉ እናደርጋለን፣ የሚያስፈልግሽ ነገር ካለም እንትን ትያለሽ ምናምን አሉኝ። ከዛ ግን ያው እኔ ትምህርት መማር ስፈልግ ስለነበረ እንደምንም ትምህርት ቤት እየሄድኩኝ በቃ ከዘጠነኛ ክፍል እስከ 11 እስከ 12 ድረስ በቃ በጣም በሚያስቸግር ሁኔታ ተማርኩኝና ቤተሰቦቻችን ያው የቡዳ መንፈስ አለባቸው እና ያ መንፈስ ደግሞ እያንዳንዱ ሰው ላይ የምንበላበት መንገድ የተለያየ ነው ማለት ነው።
ማለት እንበላለን ስትይ እንዴት ነው የምትበሉት?
ስለዚህ አሁን የአይን power ማለት ነው። እንግሊዘኛዎች በእንግሊዘኛው የአይን power ብለው ይጠሩታል፣ በእኛ ሀገር ደግሞ ቡዳ ተብሎ ይጠራል ነው። የአይን power ነው ያለብኝ እና ያ ደግሞ ከቤተሰብ ከዘር የመጣ ነው። ከኔ ወይ ደግሞ እኔ ላይ ብቻ happen ያደረገ ነገር አይደለም። እንዳልኩ ከቤተሰብ የመጣ ነገር ስለሆነ ለዛ ነገር መፍትሄ።
ስንት ናችሁ ማለት ቤት ውስጥ እንደዚህ የአይን power ያላችሁ?
አዎ ከቅድመ አያቴ ምናምን ጀምሮ ነው የመጣው እና እየተዋረሰ እየተዋረሰ ነው የሚመጣው። Actually ያው እኛ ጋር ሲደርስም እኛም አናውቅም ነበር እንዳልኩ እስከ ስምንተኛ ክፍል አጋማሽ እስከ ዘጠነኛ ክፍል ድረስ በስርዓት ነው የተማርኩትኝ። ከዛ በኋላ ነው እንደዚህ አይነት ነገሮች መምጣት የጀመሩትኝ። ያ ነገር mother ስለምታውቅ መፍትሄ ይሆናል ብላ ያሰበችው እኔን ከትምህርት ማስቀረት ነበር። 12ኛ ክፍል ድረስ ተማርኩ። ከዛ ግን ትምህርት ቤት መቀጠል አልቻልኩኝም። ምክንያቱም በቃ ብዙ ሰዎች እየተጎዱ ነው ያሉትኝ። ያን ነገር mother ስለምታውቅ ቤት ውስጥ የሚደረጉ በባህላዊ የሚጨስ ምናምን ነገር ታደርጋለች። እኛ ሌሎች ሰዎች ላይ የአይን power ኣችን እንዳይሰራ ማለት ነው። ነገር ግን ያ ነገር ሁላ አያሸንፈውም፣ አይከለክለውም። እኛ ያየነው ሰው በሙሉ በቃ ይኮላሻል። በተለይ አሁን በእኔ የኔ አይን power ያለብኝ ወንዶች ላይ ነው የሚሰራው። ወንዶችን በማይበት ጊዜ ወንዶች ይኮላሻሉ።
ማለት
ይኮላሻሉ ስል እንዴት ይሄን አረጋገጥሽ ምናምን ብለህ ልትጠይቀኝ ትችላለህ። ምክንያቱም በምን አወቅሽ ስለሚባል እኛ በምንኖርበት አካባቢ ተከራይተን ነው የምንኖረው። የገባንበት የኖርንበት አካባቢ በሙሉ ባለትዳሮች ነው የሚያጋጥሙ እና እንደ አጋጣሚ እኔ ደስ ብሎኝ ወይ አለባበሱ ወይ እርምጃው ወይ ሆነ ነገሩ ደስ ብሎኝ ያየሁት ወንድ በአንድ ሳምንት ባልሞላ ጊዜ ውስጥ በቃ ተኮላሽቶ ምናምን ከባለቤቶቻቸው ጋር ሲጨቃጨቁ ምናምን ነው የምንሰማው። እና ያም ከዛም ደግሞ አልፎ ሚስቶቻቸው ቤተክርስቲያን ጸበል ምናምን ሲወስዷቸው እገሊት ናት የበላችኝ ምናምን የሚል ስማችን ይናገራሉ። እና እንደዛ ሲሆን ደግሞ በየጊዜው ቢያንስ 15 ቀን፣ አንድ ወር፣ ቢበዛ ከ3 ወር በላይ አንድ ቤት የቆየንበትን ጊዜ አላስታውስም። ቤት እየቀያየርን ነው እየኖርን ያለ ነው። እና
እንዴ ወንድ ነው የምንበላው ብለሻል እና አሁን እንዴት ነው ከኔ ጋር ራሱ እንደዚህ ፊት ለፊት የተቀመጥሽው?
አይ፣ የአይን power ኤን የሚቀንስ ነገር አለና ለእሱ እንኳን አታስብ። ወደዚህ ስመጣ ያው ብዙ መፍትሄዎችን አግኝቼ ነው የመጣሁትኝ። እናንተ ጋር ሌላ የምፈልገው ነገር ስላለ እንጂ ይህን ጉዳይ እንኳን fix አድርጌዋለሁ። አሁን ግን ልነግርህ የምፈልገው ነገር እንዲህ አይነት ችግር ስላለ እኛ ቤተሰብ ላይ፣ father ም የሞተው በእኔ ምክንያት ነው። እና እንደ አጋጣሚ ያው እኔ እድሜ 14 ዓመቴ ምናምን ሲደርስ father በጣም ነው የምወደው። ከዛ በፊትም አባቴ ሲያስጠናኝም ሲያወራም በጣም በቃ ደስ የሚል ግርማ ሞገስ ያለው ሰው ነው። እና እንደ አጋጣሚ ሆኖ እኔ የሆነ አይነት ስሜት ተሰማኝ የዛ ዕለት፣ ማለት በቃ በጣም ደስ የሚል የሆነ ሰውነትህ እንዴት ነው ሙቅ ውሃ ውስጥ ተዘብዝፈህ ስትወጣ ያለው ስሜት የለም፣ ብቻ አላውቅም፣ የሆነ በጣም ደስ የሚል አይነት ስሜት ተሰማኝ። እና ምንድን ነው ምናምን ብዬ ራሴም ግራ ስለገባኝ፣ ከዚህ በፊት እንዲህ አይነት ስሜትም ተሰምቶኝ ስለማያውቅ፣ ደግሞም ልጅ ነኝ፣ የዛን ያክል ለስሜት እንኳን የሚጋብዝ አይነት እድሜ ላይ አልነበረም የነበርኩት። ስለዚህ mother ን ጠየኳት፣ ማሚ ምን ሆኜ ነው እንደዚህ ነገር ተሰማኝ? ያው በተለምዶ እኛ period ኣችን ሲመጣ ምናምን ህመም ስሜት ይሰማል የሚባለው ነገር ስላለ ምናልባት እንደዛ ከሆነ ብዬ ነበር የጠየኳት። ከዛ ስጠይቃትኝ ከማን ጋር ነበርሽ? ከማን ጋር ነው ያልሽው? ያገኘሽው ሰው አለ ምናምን ምናምን ብላ ተቆጣች። ከዛ ኧረ እኔ ከማንም ጋር አልነበርኩም፣ እዚሁ የት ነው የተሰማሽ? ቤት ውስጥ ምን እያደረግሽ ነበር ምናምን ምናምን።
አይ አሁን
አይ ምንም ከ father ጋር እያጠናን ነበር ምናምን።
ይቅርታ አድርጊልኝና አሁን ያልገባኝ ነገር ምን አለ መሰለሽ፣ በያን power ያላችሁ ቡዳዎች የምትባሉት ከእናንተ ቤት ውስጥ ስልሽ ማን ማን ናችሁ? አባትሽ ያውቃል ይሄን ነገር?
ከአባቴ ዘር ውጪ በእናቴ ዘር ያሉት በሙሉ almost እንዳለ ማለት ይቻላል እድሜያቸው እስከ 15 16 ዓመት እስኪሞላ ድረስ normal ጤነኛ ሰው ሆኖ ነው የሚያድጉት። ከዛ በኋላ ግን ዛር ስለሆነ ይዋረሳል ነው። ከዛ ነው ወደ እኛም የመጣውና እንዳልኩ እኔም 14 ዓመት ወደ 15 ዓመቴ ሲጠጋ ነው እንደዚህ አይነት ነገር እንዳለብኝ በቅጡ mother ናት የነገረችኝ። በመሀል father ታመመ በጣም፣ ምን እንደሆነ አላቅም፣ እሱን ነገር አላቅም።
አባትሽ ያውቅ ነበር? የእናትሽ ቤተሰቦች?
እኔ አሁንም ድረስ ማለት ከ father ቤተሰቦች ጋር mother ብዙም አትቀራረብም፣ ብዙ ቀረቤታ የላትም። እንዳልኩ ያው ይህን ችግር ይዘህ ማንም አይፈልግህም ሲጀመር። ከዛ ደግሞ father የሞተበት ምክንያት እኛ መሆናችን ሲታወቅ በጣም ያሳዝናል። በእርግጥ ግን ምንም ማድረግ አልተቻለም ነበር። ያው የእኛ ቤተሰብ አንድ ከሌላው እኔ አላቅም፣ ብቻ ግን ከሌላው ቡዳ ከሚባሉት ሰዎች የሚለየው የበላነው ሰው ወይ ይሞታል ወይ ደግሞ ይሄ እንዳልኩ አሁን እኔ ወንዶች ይኮላሻሉ ብያለሁ አይደለ? ወይ ይኮላሻል፣ ህጻናት ከሆኑ በጣም ይታመሙና በቃ የመሞት እድል የመትረፍ እድላቸው በጣም ዝቅተኛ ነው። እና እንደዛ ስለነበር father ም እድሜው ሄዶ ስለነበር ብቻ በአጋጣሚ mother የምታደርገው ሌላ ነገር ነበር መሰለኝ፣ መድኃኒት ምናምን ነገር። እኔ ግን የዛን ሰዓት አላወቅኩም። እንደዛ ነገር ተፈጠረ። Father ም አረፈ። እሱ ካረፈ በኋላ በቃ በሰፈሩ መቀመጥ አልቻልንም። እንኖርበት የነበረው ሰፈር ያው እሱ የተከበረ ሰው ስለነበረ በእሱ አማካኝነት ነበር የቆየ ነው ያ ሁሉ ጊዜ። ምክንያቱም እሱ ሰው አክባሪ ነው ምናምን፣ ያለው ችግር እንዳለ ሆኖ የ father ስለነበረ በሱ ምክንያት ነበር እዛ ቤት ረጅም ዓመት የተቀመጥነው። ከዛ በኋላ ባለው ጊዜ ግን እንዳልኩ ከ2 ወር ከ3 ወር የዘለለ አንድ ቤት ላይ አልቆየንም ነው። ያ ነገር ሲፈጠር እንግዲህ እኔም ትልቅ ሰው እየሆንኩኝ ትምህርቴንም ስላቋረጥኩ ቤት ስለምውል ይደብርሃል። የምታየው ነገር ምናምንም በቃ የዛን ያህል አስደሳች ነገር ስላልሆነ ጓደኛ ለመያዝ ለማውራት እሞክራለሁ፣ እወጣለሁ። Mother ደግሞ ስወጣ አትፈልግም። ለምን ወጣሽ? እኛ እናቀርባለን አላልንም የሚፈለገውን ነገር። ብዙ የእናቴ ቤተሰቦች በጣም ሀብታም ናቸው እና አሜሪካ ምናምን በጣም ብዙ ትልልቅ ታይላንድ፣ አሜሪካ ምናምን ነው ያሉት እና እነሱ ስላሉ ገንዘብ ችግር የለም። በየጊዜው አሁን ቤት ራሱ ስንቀያየር እንግዲህ አስበው የ3 ወር ምናምን ነው ከፍለህ የምትገባው። የመጀመሪያ ጊዜ ትተን ነው የምንወጣው። በቃ የሰፈሩን ወሬ ፍራቻ ማለት ነው። ባሌ የተኮላሸ ጸበል እሷ ናት እንዲያደርገችው የእሷ ቤተሰብ ነው ምናምን ተብሎ ሲወራ በቃ መኖር ስለማንችል ነው ጥለን የምንጠፋው።
እንዴት ይወራል ስልሽ እንዴት ሊያውቁ ይችላሉ ሌሎች ሰዎች?
አዎ ጸበል ይሄዳሉ ሲታመሙ፣ ያው ቤተሰብ እንግዲህ ጸበል ይዟቸው ይሄዳል። ጸበል ሲሄዱ ደግሞ መተቱ እንትኑ ይሄ ምንድን ነው የአይን power ወይ ቡዳ ብለን የምንጠራው ነገር ይናገራልና የእሷ ቤተሰቦች ናቸው በልተውኝ እንዲህ ሳረግ አይተውኝ ምናምን ብለው ያን ነገር ሲሰሙ መጥተው ሰዎች መቀመጫ መቆሚያ ነው የሚያሳጡ።
ቡዳ እሺ።
ከዛ በኋላ ያ ነገር ሲሰማ ጥለን እንጠፋለን፣ ያ ነገር ሲሰማ ጥለን እንጠፋለን።
እኔ የአዲስ አበባ ውስጥ ያልዞርኩበት ቤት የለም፣ ያልኖርኩበት ሰፈር የለም። እና በጣም አስቸጋሪ ነው። ከዚህ ከአዲስ አበባ ውጭ አዳማ ላይም ለመሄድ ለመኖር ሞክረን ነበር። ተመሳሳይ ነገር ስለሚገጥመን በቃ አሁን መጨረሻ እዚሁ አዲስ አበባ ላይ አሁን እንደውም ኮንዶሚኒየም ምናምን አፓርትመንት ስለበዛ ከሰዎች ጋር የማንገናኝበት ነገር እየጠበበ ሲመጣ ትንሽ ለመቆየት የምኖርበት አካባቢ ላይም እየተመቻቸልን መጥቷል። እና ምልልክ ነው አሁን የሁሉ ነገር የነገርኩ። እንደዚህ በሚሆንበት ጊዜ እኔ ፍቅረኛ ምናምን ያዝኩኝና ፍቅረኛ ሲይዝ ያው mother ትነግርሃለች፣ እድሜ ሲሄድ ነገረችኝ። ይሄን ነገር ለምታገኘው ወንድ፣ ለወደድሽ ወንድ ይሄን ነገር መስጠት አለብሽ፣ ምክንያቱም ይሄን ካልሰጠሽው እንደዚህ ይሆናል፣ የአይን power አለብን ከዘር ነው ምናምን ብላ ሁሉ ነገር አስረዳችኝ ማለት ነው። ያንን ስታስረዳኝ እኔም የመጀመሪያ ፍቅረኛዬን ሲይዝ ያንን የአንገት ሀብል የቡዳ መድኃኒት አለና እሱን ሀብል ሰጠሁትኝ። ያው ምልክት ስላለው ምናልባት የሚያውቁት ይሆናል፣ በቆዳ የተሰፋ ነገር እና እሱን ስሰጠው እኔ ሕፃን ልጅ ነኝ እንዴ ምን ያደርግልኛል ምናምን ላይ ፍጹም ማውለቅ የለብህም ጊዜውም አይታመንም ምናምን ብዬ እንዳያውቅ ነገሮቹን።
የመጀመሪያ ጊዜ አንቺ ይሄ ቡዳ እንደምትበይ ስታውቂ ግን ምን ተሰማሽ እስቲ?
እንዳልኩ የመጀመሪያ ጊዜ ቅድምም ነግሬህ ነበር፣ ከ father ጋር እያወራን ነው የመጀመሪያው እና በጣም ነው ደስ የሚለው። የሆነ አይነት ስሜት አለው። ሙቅ ውሃ ውስጥ ተዘፍዝፈህ ተዘፍዝፈህ ቆይተህ ሰውነት ቅልል ብሎ ሲወጣ አይነት ስሜት ነው እና በጣም ደስ የሚል ስሜት ነው ያለው። አላቅም ሊያስደነግጥ ይችላል፣ ግን በጣም ደስ የሚል ስሜት ነው ያለው እንደኛ ማለት ነው። ግን ደግሞ ለሰዎች አስከፊ ስለሆነ ያን ነገር እንትን አንለውም እና
አይ እናትሽ የአይን power አለሽ
ያን ስሜት ያወቀችው እኔ እንደዛ ሆንኩኝ፣ እንደዚህ አይነት ስሜት ተሰማኝ፣ mommy period ሊመጣ ከሆነ ንገሪኝ ምናምን ስላትኝ አይ አይደለም በቃ ተይው እሱ ምናምን ብላ ነው ያስረዳችኝ። ነገሮች ካለፉ በኋላ ይሄ ስሜት ሲሰማሽ በቃ ሰዎችን በልተሻል ማለት ነው ምናምን ብላ አስረዳችኝ በደንብ አድርጋ። ያን ነገር ካወቅኩ በኋላ
በልተሻል፣ አይ በልተሻል ብላ ስታስረዳሽ ስልሽ በሰዓቱ አንቺ ምን አይነት ስሜት ተሰማሽ? አላዘንሽም? ስልሽ አባትሽንም እንደርሽው አንቺ ነሽ ደስ የሚል
ስሜቱ በጣም ደስ ስለሚል፣ እውነቱን ስናገር ስሜቱ በጣም ደስ ስለሚል የዛን ያክል አትጨነቅም። ስልህ ተበሉ አልተበሉ ግድ አይኖርህም፣ ለሰዎቹ ነው። አንተ ግን በጣም ደስ የሚል ስሜት ነው የሚሰማው። ስለዚህ ያን ስሜት የምትወደው ደስ የሚል ከሆነ ደግሞ የሰዎች ነገር የዛን ያህል አያስጨንቅም እንዳልኩ ማለት ነው። ያው father ትንሽ በማለፉ ተሰምቶናል፣ ግን ደግሞ እሱ በማለፉ ብዙ ነገሮች ደግሞ ለእኛ ቀላል ሆነዋል። እንዳልኩ አሁን በነፃነት ነው ቤት ውስጥ እንትን የምለው። የዛኔ father እንዳያውቅ የሚደረጉ ጥንቃቄዎች ምናምን ነበሩ። አሁን ግን ነፃ ነን ሁላችንም እንደዛ ስለሆነ፣ እህቶቼም ሴቶች ናቸው፣ እንደዛ ስለሆኑ ቀላል ሆኖልናል ህይወት ማለት ነው። በማጣቱ የሚሰማን ስሜት አለ። ያው አባትም አይደለም ያ ነገር እንዳለ ሆኖ እሱ አለ።
እሺ፣
ግን ደግሞ ያው የሚሰማን ስሜት ደስተኛ ስለሚያደርገን እሱን ስሜት ሲሰማን በቃ እንዴት ነው እንደ ሱስ ነው የሚሆንብክ። ካልበላ ሁላ ቅር ይልሃል፣ ሱስ ከመሆኑ የተነሳ ማለት ነው።
ማለት ሳትበይም ስትቀሪ ስሜትም አለው።
አዎ ስሜት አለው። አንዳንድ ጊዜ እሺ በምን ላስረዳክ፣ ግንኙነት ስታደርግ የሚሰማ ስሜት አለ አይደለም? ያ ነገር በተደጋጋሚ ጊዜ ሲደረግ የሚሰማ የራሱ የሆነ ሱስ አለ። እንደ ሱስ የሚሆንበት ወቅት አለ። ያን ነገር ስታቆመው ደግሞ የሚሰማክ ስሜት አለ፣ የመፈለግ ማለት ነው። ልክ እንደዛ ነው ስሜቱ እና ያለ መግለጽ ያህል ነው። እና የመጀመሪያ ፍቅረኛዬን ስታወቀው ያን ነገር ስሰጠው በቃ ምን ያደርግልሻል አንቺ ምናምን ነገር አለ ሲል አይ ጊዜው ጥሩ አይደለም፣ ስለዚህ ይሄን ማድረግ አለብክ ምናምን አልኩትኝ ማለት ነው። ከዛ እሺ አለ። እያደረገ ምናምን ነገር ከጓደኝነት ዘለለ፣ ጓደኝነታችን አደገ ምናምን ምናምን ነገር። ያው ትልቅም ሴት ስለሆንኩኝ የዛን ጊዜ ራሴ የምወስናቸው ነገሮች ስለነበሩ ከእሱ ጋር ወደ ትዳር ወደምንለው ህይወት ገባንና አብረን መኖር ጀመርን ማለት ነው። አብረን መኖር ስንጀምር በቃ በጣም ደስ የሚል፣ ያው አብረን መኖር ስልክ አንድ ቤት አይደለም የምንኖረው፣ case ስላለ እኔ ጋር አንድ ቤት እንድንኖር ፈቃደኛ አልሆንኩኝም። ግን የምንፈልገው ሴትና ወንድ ሊያደርጉት ግንኙነትን ለማድረግ ለሌላም ነገር ፈቃደኛ ሆነን ማለት ነው። እና ከዛ በኋላ አንድ ላይ ስንኖር በቃ ግንኙነትን ማደረግን በጣም እኔ እንጃ በጣም ነው ደስ የሚለው ከእሱ ጋር የነበረውም ጊዜ።
ምን ያህል ጊዜ ቆያችሁ ከፍቅረኛሽ ጋር?
6 ወር አጋማሽ ድረስ ቆይተናል። ብዙ ጊዜ አይደለም እንዳልኩ፣ እንደውም በጣም ረጅም ጊዜ የቆየሁት ከእሱ ጋር ነው።
እሺ።
6 ወር አጋማሽ ድረስ ቆየን። አልጣለውም ነበር፣ ምክንያቱም አስጠንቅቄ ስለነገርኩት። የሆነ ቀን ግን አውልቆታል እና እኔ በሰዓቱ አላየሁትም። አብረን ዋልን፣ ምሳ ስንበላ ምን ስንል ምናምን ነው ያልነው የዛ ዕለት ማለት ነው። ማታ ላይ እኔ ሲሸኘኝ እዚህ አንገቱ ስር ስስመው የለም፣ ያደረግኩለት ሀብል የለም። በጣም ነበር የደነገጥኩት። የት አደረግከው ምናምን ብዬ ስጠይቀው ውይ በእናትሽ ጠዋት እኮ ስወጣ ሻወር ቤት ረስቼው ወጣሁ ምናምን፣ እንዴት ትረሳዋለህ ምናምን ብዬ ተጫወትኩና ከዛ ደግሞ ነገሩ ምንድን ነው የዚህን ያክል የሚያስጨንቅሽ የሚል ጥያቄ ወደ እኔ እንዳይመጣ በቃ እሺ ችግር የለም ምናምን ብዬ ወደ ቤት ሄድኩኝ። እኔም የዛ ሰዓት ስሜቱ ስላልተሰማኝ ይሄ በልቼዋለሁ የሚል አይነት ስሜት በእርግጥ ከእሱ ጋር ስለሆንኩኝ ምናልባት አልታወቀኝ ይሆናል እንጂ
ምንም ደስ የሚል ስሜት የሌላ ጊዜ ስትበያቸው ሰዎች ስትበይ የሚሰማሽ ስሜት እንደዚህ አይነት ስሜት አልተሰማሽም?
የዛን ቀን እንዴት ነው ተሰምቶኛል፣ ግን የሆነ አንዳንድ ጊዜ በጣም የማይሰማህ አይነት ስሜት የለም፣ ይሄ በስሱ አይነት ነገር አድርጓል ብዬ ስላመንኩ መሰለኝ እንትን ያላለው። ከዛ እንደዛ እያለ ጓደኝነታችን ቀጠለ። አሁንም በድጋሚ አብረን ለማደር room ይዘን በሄድንበት ሰዓት በቃ እንደሌላ ጊዜው ሊሆንልኝ አልቻለም። ስሜቱ እንዲነሳ ወይም ደግሞ እሱ እንዲነቃቃ ያላደረኩት ነገር አልነበረም። ደነስኩኝ፣ ጨፈርኩ፣ ሌላም ማድረግ የነበረብንን ነገር በሙሉ አደረኩ። ግን ደግሞ እሱ ምንም ለዛ ነገር ራሱ ፈቃደኛ ሊሆን አልቻለም።
ፈቃደኛ አልሆነም ነው ወይስ ቆይ ምንድን ነው?
አልሆነም ሳይሆን እንዳልኩ ተኮላሽቷል። በቃ ስልህ እኛ power አይናችን ስላለው እኔ ያየሁት ሰው ብያለሁ። ቅድም
የተኮላሸው ምንድን ነው? እንዴት ነው የሚኮላሸው? እስኪ በደንብ ግልጽ አድርጊልኝ፣ እስኪ አብራሪልኝ።
አዎ እንዴት ነው የሚኮላሸው ስትል የወንድ ልጅ ፍሬ አለ አይደለ? ያ ፍሬው ይጠፋል እና ደግሞ ወደ ሰውነቱ ወደ ቆዳው ነው የሚገባው እና እንደዛ ሆኖ ነበረ። ከዛ በጣም ደነገጥኩኝ ያንን ሳይ በቃ በጣም ነበር የተበሳጨሁትኝ። ከዛ ግን እሱ እኔን ለማጽናናት አይ ምንም ሆኜ አይደለም ከዚህ በፊትም እንደዚህ ነገር አጋጥሞኛል ምናምን ምናምን ነገር አለ ሲል እኔ ያው ብልቱን በማይበት ሰዓት እንደዛ ሆኖ ስለነበር በቃ
እርግጠኛ ሆንሽ ማለት ነው?
እርግጠኛ ሆንኩኝ እንደበላሁት ማለት ነው። ከዛ በኋላ ያንን ሳቅ በቃ the moment ነው በቃ አስጠላኝ። ምክንያቱም የበላናቸውን ሰዎች ድጋሚ ማየት ስለማንፈልግ አስጠላኝ። ልብሴን ለባበስኩ ምናምን ወጣሁኝ። እኔ ምሽትም ቢሆን ያ normal ነው ስለማያስፈራ ወጣሁኝ። ሄድኩ ወደ ቤቴ ምናምን ማታም ስለነበረ አደርን ምናምን አደርኩ ወደ ቤቴ። ከሱ በኋላም ያው ግድ አልሰጠኝም። አሁን ለወንድ ልጅ የነበረኝ እንትን ቀነሰ በቃ ምክንያቱም አላከበረኝም ብዬ ስላሰብኩኝ ቃሌን ስላላከበረልኝ። ከዛ በኋላ ግን እንደ አዲስ ሌላ ፍቅረኛ ያዝኩኝ ከብዙ ጊዜ በኋላ ማለት ነው።
ፍቅረኛሽ ድጋሚ?
አዎ ሌላ ፍቅረኛ ያዝኩኝ።
እሺ።
ምክንያቱም ያው ያንን መከላከያ የአንገት ሀብል ስለምሰጣቸው ያን የሚጠብቅ ሰው ከተገኘ ችግር የለውም። እና እኔም ከብዙ ቆይታ በኋላ በቃ እሱም በጣም ነበር የሚያስቸግረኝ እንዳልኩ ያ ነገር ከተፈጠረ በኋላ እኔም ማግኘት ይፈልጋል እንደ በፊት አብረን እንድንሆን። እኔ ደግሞ በቃ ውስጤ ጥላቻ እንጂ አንዴ እንደዛ ከተፈጠረ በኋላ እንዴት ነው ወንድ ልጅ የሚፈልገውን ነገር ካገኘ በኋላ እንደሚባለው እኔም የምፈልገውን ነገር ያ ስሜትን ካገኘው በኋላ ከእሱ ጋር አብሬ ለመሆን ፈቃደኛ አልነበርኩም። እና አላቅም ያ ስሜት ይሆን እኛን የሚያስደስተን እርግጠኛ አይደለሁኝም። አሁንም ቢሆን ግን ደግሞ እሱ እንደዛ አይነት ስሜት ከተሰማኝ በኋላ አብሬ መሆን አልፈለግኩኝም። እሱ ግን ይደውላል፣ በሰው ያስልካል ምናምን ምናምን በቃ የማያደርገው ነገር የለም። ማታውን ላይ ይመጣል ሰፈር ምናምን ስልኬ ላይ በጣም ብዙ ጊዜ ይደውላል። በተለያየ ቁጥር ነበር የሚደውለው። Block ያላደረግኩት ስልክ የለም። እና የሚገርምህ አከራያችን በጣም ነበር እግሩ የሚያምረው። ይሄ ወንዳ ወንድ የሆነ እግር ታውቃለህ፣ ፀጉር ያለበት እግር ምናምን በጣም ነው የሚያምረው። ብቻ እንዴት እንዳየሁት ራሱ ግራ ነው የሚገባኝ። በቁምጣ ነበርና አዎ ወጣት ነው አከራያችን፣ የቤተሰብ ቤት ነው መሰለኝና እዛ ስለሚኖር አጋጣሚ ከስራ ከጓደኞቼ ጋር ምናምን አሉን ማህበር አለን እንደዚህ አይነት ሰዎች አብረን የምንሆንበት።
ወጣት ነበር ነው?
ከዛ ውጭ ያው እንትን ስለሌለ ከሰዎች ጋር መሆን ስለማንችል ከእነሱ ጋር enjoy አድርጌ ወደ ቤት ስገባስ በጣም ነው የሚያምረው እግሩ። ቁምጣ ነበር የለበሰውና ድንገት ነው ያየሁትኝ። The moment እሱን ሳየው ያው ያ ስሜት ተሰማኝ። ከዚህ በፊት ይሰማኝ የነበረው ስሜት በቃ በጣም ነበር የደነገጥኩት። ወይኔ ይሄም ሰው እንደዚህ ሆነ ምናምን ብዬ ማለት ነው። ያው ግን እኔ ደስ ብሎኛል፣ ምክንያቱም ደስ የሚል ስሜት ስለሚሰማ ማለት ነው። ያው ቤት ውስጥ ከባለቤቱ ጋር በጣም መጨቃጨቅ ጀመሩ ምናምን ነገር። ከዛ ጸበል ሄዱ ማለት ነው። ጸበል ሲሄዱ እንግዲህ ከዚህ በፊት እንደነገርኩ በየሄድንበት ምናምን ነገር እንዳልኩ በቃ እሷ ናት ምናምን እንደዚህ አይቼ ምናምን ምናምን ብሎ ሰማ። የሰፈሩ ሰው አላስቀምጥም ሲለን ተነስተን ቤት ቀየርን ማለት ነው። ከዛ ቤት
አንቺን አከራዮቹ አንቺንም ስልሽ እንደበላሻቸው ስላወቁ ምንም ለማድረግ አልሞከሩም? ማለት መጥፎ ነገር ለማድረግ አልሞከሩም? ዝም ይላሉ።
እንዳልኩ ያው እሱን ስለሚያደርጉብን እኮ ነው ቤት የምንቀይረው።
እንዴት ዝም አሉ?
ወይ እኛን ለመግደል ነው የሚያስቡትኝ ወይ በሆነ ቤታችንን አቃጥለው እኛን ለማጋየት ምናምን ስለሚያስቡ መጥፎ መጥፎ ሀሳቦችን ነው እነሱ የሚያስቡት። እኛ ፈልገነው አይደለም ይሄን ነገር የምናደርገውና የመጣ ነገር ስለሆነ እንጂ እኛ ይሄን ነገር ፈልገን አይደለም የምናደርገው። በዚሁ አጋጣሚ መናገር የምፈልገው ነው። ከዛ እንደዛ ሲሆን ቤት ቀየርን በየጊዜው። ከዛ በኋላ እንደውም በጣም ቤት መቀየር በዛ ማለት ነው። በየጊዜው በሳምንትም በ15 ቀን ምናምን በቃ አዲስ ቤት ነው። እቃ ራሱ የለንም። የሚገርምህ ቤታችን ውስጥ የሆነ የሆነ ነገር ነው ያለው። የሚያስፈልገን ነገር በ bag ነው ይዘን የምንንቀሳቀሰው። ምክንያቱም በየጊዜው ስለሆነ ቤት የምንቀይረው። ከዚያ አዲስ ሰፈር ደግሞ ስትገባ አዲስ ጓደኛ፣ አዲስ ነገር ምናምን ያምርሃልና ሰውም እንደመሆናችን መጠን አዲስ ጓደኛ ያዝኩኝ እኔም ለሁለተኛ ጊዜ ማለት ነው።
አንቺ ግን እንደዚህ ፍቅረኛ ለመያዝ እንደዚህ ከምታስቢ ራስሽንም እንደምትበያቸው ስለምታውቂ ስልሽ ለመጠንቀቅ ላለመያዝ አልሞከርሽም?
ላለመያዝ መሞከር ሳይሆን የምሰጣቸውን ነገር በስርዓት እንዲጠቀሙ አስጠንቅቄ ነው እኔ ወደዛ ነገር የምገባው። የምሰጣቸው መድኃኒት አለ። ያንን መድኃኒት ከአንገታቸው እንዳያወልቁት በየትኛውም ሰዓት ምናምን አስጠንቅቄያቸው የሚስማሙ ከሆነ ነው ወደዛ ነገር የምገባው። Already ፍቅረኛዬም ሆንክ ካልሆንክ እኔ ካየውክ እና እኔን ከማረከኝ አይቀርም ያ ነገር፣ እሱ አይደለም purpose ኡ። ስለዚህ እኔ የምፈልገው ደግሞ ሰው ከሆነ ያን ነገር እንዳይሆን ነው ማድረግ የምችለው፣ ሀብሉ መስጠት ነው። ስለዚህ ያን ነገር ነበር ያደረኩት። ሁለተኛውም ጊዜ ላይ ሀብል ጓደኛ ያዝኩኝ ምናምን ታክሲ ውስጥ ነበር እንዳጋጣሚ ያየሁት። ከዛ ሀብሉን ወዲያው ነው የሰጠሁት። The moment በመጀመሪያው ቀን ሀብሉን ሰጠሁት። ምን ሆነሽ ነው ምናምን አለኝ። አይ በቃ እንዲሁ ዝም ብዬ ደግመን ከተገናኘን ብዬ ስጦታ ይሆናል፣ ግን ከአንገትህ እንዳታወልቀው ምናምን ምናምን ብዬ አልኩት። እሱ ግን ድንጋይ ነው፣ ደደብ ታውቃለህ፣ ደደብ ነው።
ማለት እንዴት ደደብ ስትይ አልገባኝም።
ደደብ ስልህ ምንም የማይገባው ሰው ነው። የመጀመሪያ ቀን ሰጥቼው በሁለተኛው ቀን በስልክ ነው ያወራነው። በንጋታው ስንገናኝ የለም ሀብሉ። The moment ሳየው በቃ ስለወደድኩት ውስጤ ደስ ስላለው ያ ስሜት ተሰማኝ። ደግሜም ለማየት አልፈለግኩም እሱን። እዛ ሰፈር ራሱ ከገባው 15 ቀን I think 15 ቀን እንደሞላኝ ነው ቤት የለቀኩት። ምክንያቱም በቃ እሱ ማግኘት ስላልፈለግኩ። ይሄም ልክ እንደዛው ነው። ስልክ ይደወላል ምናምን ምናምን፣ በቃ እኔ ስሜት አይሰማኝም። ከዛ በኋላ እንደዛ አይነት ስሜት እኔ ጋር ከተፈጠረ በኋላ ማለት ነው። ከዛ በኋላ ደግሞ ያው አሁንም ሌላ ቦታ ስትሄድ ስትኖር ምናምን አንዳንድ ነገሮችን መስማት ጀመርን። ቅድመ አያታችን ነው መሰለኝ I think ወይ ሀያት ወይ ቅድመ አያታችን አረፈና እሱ ሲያርፍ የእናቴ ዛር ወደ እኔ መጣ፣ አደገ ማለት ነው። ወንዶችን ብቻ ሳይሆን ሁሉንም ሰው መሆን ጀመረ። እንደዛ ሲሆን ደግሞ ያው እናቴ እንዳልኩ ውጭ ሀገር ብዙ ሰዎች ስለምታውቅ በውጭ ሀገር በመድኃኒት ምናምን ምናምን እያደረገች በጣም ሄደዋል እነሱ ስልክ በቃ ያን ችግር እንዳለ ስለሚያውቁ ለመርዳት የተለያዩ ነገሮችን አድርገዋልና ያው እኔ ጋር ሲደርስ ነው ነገሩ የተጋነነው እና እንደዚህ የሆነው። እሷን በባህላዊ ነገር ምናምን ትሞክር ስለነበር ደግሞ እንደዚህ አይነት ነገር ስለማላውቅም ስለማላምንበትም አንድ አልሞክርም ነበርና ያ ነገር ከተፈጠረ በኋላ ሁሉንም ሰው ሲሆን ምናምን ነገር እኔም የሚጨስ ነገር የአንገት ሀብል ምናምን አድርጌ መዞር ጀመርኩኝ። ሰዎችን ሳይ እኔ ጋር ያለውን መንፈስ ስለሚገድበው፣ ይሄ power ኡን ስለሚገድበው እንዳልበላቸው ማለት ነው። ከዛ በኋላ በቃ እንደዛም ስለሆነ ሌላ ሶስተኛ ፍቅረኛ ለመያዝ አሰብኩኝ። ከዚህ በኋላ ነገሮች ተስተካክለዋል ብዬ ከእሱ ጋርም ትንሽ ቆየን። እንዳልኩ እሱንም የመጀመሪያ ቀን ስንገናኝ ሀብሉን ሰጠሁት፣ እሱም እንዲያደርግ እኔም ስላደረግኩትኝ በቃ አሁን ይስተካከላል ምናምን ብዬ ማለት ነው። ከዛ ግን ትንሽ ጊዜ ከቆየን በኋላ ከእሱ ጋር ሀብሉን እሱም ካፌ ላይ ጣልኩት ነው እንደሆነ ያለኝ። በጣም ነበር የገረመኝ። ማለት ለምን ጣልከው? ምን የህፃን ልጅ ነኝ እንዲህ እንዴት ነው የምታስቢው አንቺ ህፃን ልጅ ነው እንዴ የምታስቢው ምናምን ልጅ ነገር ነሽ እንዴ ምናምን ብሎላ እኔ ላይ ማላገጥ ጀመረ። Okay እንደዛ ነው እንዴ? Okay በቃ ችግር የለውም ምናምን አልኩ ሄደ። እና አሁን ላይ ያ ሁሉ ነገር እነዚህ ሁሉ ያለፉ ነገሮች ናቸው። እና አሁን እነዛ ነገሮች በሙሉ አልፈው መፍትሄ ብለን ያሰብነው እንደ ቤተሰብም ብዙ ሕክምና ሞክረናል፣ ባህላዊ ነገር ሞክረናል ምናምን። አሁን ግን በውጪዎች ደረጃ ይህንን የምታየውን መነጽር power የአይን power ኡን መከላከያ ነውና ከተፈለገው በላይ ገደብ ወደዛ አይሄድም። ሰዎችን በምናይበት ወቅት ግን the moment ባወልቀው ይፈጠራል። አሁን ግን ወደ እናንተ የመጣሁት ምንድን ነው፣ ይሄን ነገር እኛ አንደኛ ፈልገን አይደለም የምናደርገውን ነገር የሚለውን እንድታውቁትም ለህዝብም ስለሚተላለፍ ህዝብም እንዲያቀልል ነው። ሁለት ደግሞ እንዲህ አይነት መፍትሄዎችም ስላሉ አቅም ያላቸው ሰዎች እንደዚህ የሚያስቸግራቸው ሰዎች ካሉ እንዲጠቀሙበት ነው። ሶስተኛ ነገር ደግሞ ያው አሁን ላይ ጤነኛ ነኝ። ጤነኛ ነኝ ስልክ ሀብሉን የሚያደርግ ሰውና እኔ ይህንን መነጽር እስካደረግኩ ድረስ ምንም የሚፈጠር ነገር አይኖርም ማለት ነው። ስለዚህ የትዳር አጋር ማግኘት ስለፈለግኩ ነው ወደ እናንተ የመጣሁት። መጨረሻ ላይ አንድ አሁን በቅርብ የነበረ አንድ ፍቅረኛ ነበረኝ፣ ይሄ መነጽር ከመምጣቱ በፊት ማለት ነው። አራተኛ ፍቅረኛ ማለት ነው። ከእሱ ጋርም በጣም ቆንጆ ጊዜ አሳለፍን ምናምን ምናምን፣ ግን ረጅም ጊዜ ያን ነገር ሳላደርግ ቆየሁኝ። ሰዎችን ሳልበላ ምናምን ቆየሁ። ምክንያቱም እሱም ሀብሉን በስርዓት ነበር የሚጠቀመው ምናምን ነገር። ስለዚህ ያው እሱን ሌሎችም ሰዎች ላይ ትኩረት ያልነበረም እሱ ላይ ስለነበረ አልበላሁም፣ ሌላ ሰው ነበርና ግን የሆነ ሰዓት ላይ በቃ ውስጤ በጣም ተረበሸ ስልህ በቃ ይናፍቅሃል፣ ሱስ ነው አላልኩም ቅድም? በቃ ውስጤ በጣም ሲናፍቀኝ በተኛበት ሀብሉን በጥሼ።
ምን ማለት በራስሽ በጠሽ?
አዎ ራሴ በጥሼ፣ ያው ደስ የሚለኝ ስሜት እኔ የሚያረካኝ ስሜት እሱ ስለሆነ ያ ስሜት እንዲሰማኝ ብዬ እሱንም እንደዛ አድርጌ በልቼዋለሁ። እና
አሁን እንደዚህ በልቼዋለሁ ስትይ ግራ ገብቶኝ ነው። እና ሳትበይ ስትቀሪም የሚሰማሽ ስሜት አለ?
አዎ ሳልበላም ስቀር የሚሰማኝ ስሜት አለ። ያው ደስ የሚልህ ስሜት ሲቀር እንደማለት ነው። ያ ደስ የሚለው ስሜት ሲቀር ሱስ ከመሆኑ የተነሳ እንዴት ነው ያጓጓሃል፣ ይናፍቅሃል ያ ነገር። ስለዚህ እንደዛ በሚሆንበት ሰዓት በቃ ከእሱ ጋርም እንትን አላልኩኝም፣ አልቆየንም ብዙ። እንደዛ ሲሆንብኝ በቃ ሀብሉን በጠስኩት በራሴ እና ከዛ እሱን በላሁትኝ ደስ የሚለው ስሜት ስለተሰማኝ። ከዛ በኋላ ግን አብረን መቀጠል አልቻልኩም። እንዳልኩ እኔ አንድ ጊዜ ያ ስሜት ከተሰማኝ በኋላ ደስ አይለኝም ከእነሱ ጋር መቆየት እና እንዳልኩ ዛሬ ወደ እናንተ የመጣሁትኝ አሁን ላይ የሚፈለገው ነገር በሙሉ አለኝ፣ ገንዘብም ከሆነ አለኝ እና ወደ እናንተ የመጣሁበት አንዱ ጉዳይ የፍቅር አጋር እንድታገናኙ ነው ማለት ነው። ይህንን ስል ግን ያው እኔ እንዳልኩ ይሄ የአይን power መገደቢያው አለ። ሀብሉን የሚያደርግም ሰው ሌሎችም መድኃኒቶች አሉ። እሱን የሚጠቀም ሰው እኔ ራሴ የሆነ ገንዘብም ስላለኝ የሚያስፈልገው ነገር ሁሉ ስላለኝ እኔ የምፈልገው ነገር እስካደረገ ድረስ አብሬው መኖር የሚችል ሰው ካለ እንድታገናኙ ነው ማለት ነው ወደ እናንተ የመጣሁት።
እሺ ተመልካቾቻችንም እንግዲህ አንቺን ታሪክ ሰምቶ ፈልጎ አንቺን የሚመጣ ሰው ካለ ፍቃደኛ ከሆነ እኛም ፍቃደኛ ነን አንቺን ለማገናኘት እና በቀረ መጨረሻ ላይ ቀረ የምትይው ሀሳብ ካለ መልእክት ካለ መናገር ትችላለሽ።
መልእክት ሳይሆን ያው እኛ ይሄ ነገር ፈልገን አይደለም የምናደርገው፣ እንዲህ አይነትም መከላከያ ዘዴዎች አሉ፣ እሱንም መጠቀም ይቻላል ለማለት ያክል ነው። ከዛም ደግሞ እንዳልኩ እኔ አሁን የትዳር አጋር እፈልጋለሁኝ። የሚያስፈልገው ሁሉ ቤትም፣ መኪና፣ የሚያስፈልገው ነገር በሙሉ እኔ ስላለኝ እኔ የምፈልገው ነገር እስካደረገልኝ ድረስ አብሮኝ መኖር የሚችል ሰው ካለና እኔ ማግኘት የሚፈልግ ሰው ካለ ከስር አካውንቴን አስቀምጥላችኋለሁ፣ በዛ ማግኘት ትችላላችሁ ማለት ነው።
እሺ ተመልካቾቻችን ዛሬ የነበረን ቆይታ ይህን ይመስላል። በቀጣይ በሌላ ፕሮግራም እስከምንገናኝ ቸር ሰንብቱ።